ሰላም ጤና ይስጥልን ውድ የዚህ ዩቲዩብ ቻናል ተከታታዮች እና ቤተሰቦች፣ እንደምን ሰንብታችኋል? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። መልካም፣ እንግዲህ ዛሬ አንድ ዝግጅት ይዤላችሁ ቀርቤያለሁ። ይህ ዝግጅት እንደምትወዱት ደግሞ ተስፋ አደርጋለሁ። ዝግጅቱ ስለ ቅድመ ጋብቻ ዝግጅት ነው። እንግዲህ ሁለቱ ተያያዙ መሰለኝ፣ የኔ ዝግጅትም ቅድመ ጋብቻ ዝግጅቱም አንድ ሆኑ። እንግዲህ ዝግጅት ይዤላችሁ የቀረብኩት ዝግጅት የቅድመ ጋብቻ ዝግጅት ነው። ከዛ በፊት ቪዲዮን ከወዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ እንዲሁም ቤተሰብ ያልሆናችሁ ቤተሰብ ለመሆን ደግሞ subscribe፣ እንዲሁም የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቱን በመጫን እንዲወጡ ከወዲሁ እጠይቃለሁ። እንግዲህ የቅድመ ጋብቻ ዝግጅት ምንድን ነው ስንል አንድ ክርስቲያን ከጋብቻ በፊት ወይም ደግሞ ቅድመ ጋብቻ ዝግጅት ሊያደርግባቸው የሚገቡ ዝግጅቶች ምንድን ናቸው የሚለው እናያለን። አንደኛው የራስን ስነ ልቦና መመርመር ነው። የራስን ስነ ልቦና መመርመር ማለት ምን ማለት ነው የሚለው እናያለን። በነገራችን ላይ ወደፊት የምንማማረው ስለ ስነ ልቦና አንድ ጥናት ይኖርና ያን ወደፊት እናየዋለን። እንግዲህ በእርግጥ ይሄ የቅድመ ጋብቻ ዝግጅት በአንድ ቪዲዮ ብቻ የሚያልቅ አይደለም። Maybe እስከ 20 ቪዲዮ ሊሄድ ይችላል። እናንተ subscribe ማድረጋችሁን ካላቆማችሁ እኛ እውቀታችንን ከእናንተ እውቀት ጋር በማዛመድ መስጠታችንን አናቆምም። ስለዚህ የራስ ስነ ልቦና መመርመር ማለት ምን ማለት ነው የሚለው እናያለን። በቅድሚያ ስነ ልቦና የሚለው ቃል ምንድን ነው? ስነ ልቦና ማለት ሰብአዊነት ብቻ አይደለም። ስነ ልቦና ማለት ሰብአዊነት ከእምነት ጋር፣ ሰብአዊነት ከሃይማኖት ጋር፣ ሰብአዊነት ከባህል ጋር ሲዛመድ ነው ስነ ልቦና የሚለውን የሚያመጣ ሰው ነው። አንድ ሰው ሃይማኖትን አክባሪ፣ ባህሉን አክባሪና እምነቱን አክባሪ ከሆነ ሁለቱ ሲዛመዱ ስነ ልቦና ይባላሉ። ስለዚህ መጀመሪያ አንድ ሰው ማግባት የሚፈልገው ለምንድን እንደሆነ አስቀድሞ ትክክለኛ መልስ ማግኘት አለበት። ሰዎች በተለያየ ምክንያት ማግባት ይፈልጋሉ። ያ አንዳንዶች ቤተሰቦቻቸው ሲሞቱባቸው ወይም ደግሞ ብቸኝነት ስሜት ሲሰማቸው ማግባት ይፈልጋሉ። ቤተሰቦች ሁሉም ሞተዋል፣ ወይም ደግሞ ቤተሰቦች አልቀውብኛል፣ ስለዚህ ብቻዬን ለምን እሆናለሁ? ለምን ግራ ጎኔን አልፈልግም ብላ ወይም ብሎ የሚያገባ አለ። አንዳንዶቹ ሚስት ካለኝ የጣፈጠ ወጥ ወይም ደግሞ የጣፈጠ እንጀራ እበላለሁ ብሎ በማሰብ የሚያገባም አለ። አንዳንዶቹ በኢኮኖሚ ደረጃ ከኔ የተሻለች ነች ወይም ደግሞ በኢኮኖሚ ደረጃ ከኔ የተሻለ ነው ብሎ ማሰብ የሚያገባሉ። ሌሎች ደግሞ እድሜ ከ18 ዓመት በላይ ወይም ደግሞ 18 ዓመት ሞልቶኛል፣ ስለዚህ ማግባት አለብኝ ብለው ደግሞ የሚያገቡ አሉ። ሌሎቹ ወደ ጋብቻ የሚመጡ ወይም ደግሞ ወደ ጋብቻ የሚገቡ ጓደኞቻቸውን በማየት የሚገቡ አሉ። እንትና እኮ በሚያምር ሱፍ ነው የተዳረው፣ ስለዚህ እኔ ለምን አልዳርም? ወይም እኔ ለምን አላገባም? እንትና እኮ በቬሎ ነው የተዳረችው፣ በሚያምር መኪና እኮ ነው የተዳረችው፣ ለምን አላገባም? እኔ ከሷ በምን አንሳለሁ ብሎ በማሰብ ብቻ ወደ ትዳር ዓለም ወይም ወደ ጋብቻ የሚገቡ ደግሞ አሉ። በአካባቢያቸው ያለውን ስድብ ወይም ደግሞ አባባሎችን በመፍራት የሚያገቡ አሉ። ለምሳሌ ቁሞ ቀር፣ ጋለሞታ፣ ጓደኞች ሲወልዱ አንቺ እዚህ ቆመሽ፣ ጓደኞች ሲወልዱ አንተ እዚህ ታውደለድላለህ የሚሉ አባባሎችን በመፍራት ብቻም ደግሞ ወደ ጋብቻ ህይወት የሚገቡ አሉ።
ሌላው ደግሞ ቤት አለኝ፣ መኪና አለኝ፣ ጥሩ ስራ አለኝ፣ ስለዚህ ለምን አላገባም? የቀረኝ ትዳር ብቻ ነው፣ ስለዚህ ለምን አላገባም ብለው የሚያገባሉ። እነዚህ ሁሉ ግን ትክክለኛ ምክንያት አይደሉም። አንዳንድ ጊዜ ከትዳር በኋላ ለሚከሰቱ ችግሮች አንዱና ዋነኛው ምንጭ እነኚህ ናቸው። ማለት ከትዳር በፊት ያሉ ስህተቶች ማለት ነው። ሙያውን አይቶ ወደ ትዳር የሚገባ ወንድ ወይም ደግሞ ሙያውን አይታ ወደ ትዳር የምትገባ ሴት፣ በተለይ በወንዶች ዙሪያ ከትዳር በኋላ ሙያ ወይም ደግሞ በትዳር ላይ ያለው ሙያ ሲቀየር ወይም ደግሞ ሌላ ሙያ ስታመጣ ጭቅጭቅ ይጀመራል። ምክንያቱም ወደ ትዳር የተገባበት ዓላማ ወይም ደግሞ ከትዳር በፊት የነበረው እውቅና ስህተት ነበረበት ማለት ነው። ውድ እህቶቼ፣ ወንድሞቼ፣ እዚህ ላይ በደንብ ማጤን አለብን። ሁላችንም ትዳር እንፈልጋለን። ማለት ምርጥ ትዳር፣ ዝም ብሎ ትዳር አይደለም። ሁሉም ሰው ምርጥ ትዳር ይፈልጋል። የሚያምር ምርጥ የሆነ ትዳር ትፈልጋላችኋ? አዎ፣ ሁሉም ሰው ምርጥ ትዳር፣ የሚያምር፣ ሳቅ ጨዋታ የበዛበት፣ ችላ ያለው ትዳር ይፈልጋል። ይህን ትዳር ለመኖር ደግሞ ከጋብቻ በፊት ቅድመ ጋብቻ ዝግጅቱ አሪፍ መሆን አለበት ማለት ነው። ከእነዚህ አንፃር ለምንድነው ማግባት የፈለግኩት? ስሜቴ ስለገፋፋኝ ነው ወይ ወይስ ምንድነው ምክንያቴ ማለት ያስፈልጋል። መጀመሪያ እነዚህን ስሜታዊ ሆኖ ማለት ከቅድመ ጋብቻ በፊት ያሉ ዝግጅቶች በእነዚህ አንፃር ገብቶ ከመጨቃጨቅ መጀመሪያ ለምንድነው ማግባት የፈለግኩት? ስሜት ስለገፋፋኝ ነው ወይ ወይስ ምንድነው ምክንያቴ ብሎ ማሰብ ያስፈልጋል። እግዚአብሔር ለሰው ልጆች ከሰጠው በረከት ወይም ስጦታ ውስጥ አንዱና ዋነኛው ጋብቻ ነው። እኔም ራሴን አዘጋጅቼ የዚህ በረከት ተሳታፊ መሆን አለብኝ። በጋብቻ የሚመጣውን በረከት ለመሳተፍ የሚፈጠረውን ችግር ለመሸከም ብቁ ነኝ ወይ ወይስ አይደለሁም የሚለውን ጥያቄ መመለስ በጣም ያስፈልጋል። በጋብቻ የሚመጣውን በረከት መካፈል አለብን። በረከቱን ስንካፈል ችግሮች ቢመጡም ችግሮችን ለመወጣት ብቁ ነኝ ወይ ወይስ ብቁ አይደለሁም ብሎ ማሰብና ይህን ጥያቄ መመለስም በጣም ያስፈልጋል። መወሰን የምችልበት ደረጃ ላይ ደርሻለሁ ወይ ወይስ ገና ነኝ? ልጆች አፍርቼ ቤተሰብ መስርቼ መኖር የምችልበት የመንፈስ ጥንካሬ አለኝ ወይ የሚሉትን ጥያቄዎች መመለስ በጣም ያስፈልጋል። አጋጣሚዎች የሚያመጡት ነገር ወደ ትዳር የሚገባ ከሆነ ችግር ስለሚፈጠር መጀመሪያ ማሰብ በጣም አስፈላጊ ነው። እህቶች፣ ወንድሞች፣ በጣም ማጤን ያስፈልገናል። አሁን ስናየው ቢያንስ ከ100 65 ወይም 70% ትዳሩ የሚጸና አይደለም። ትዳር ቢኖር ራሱ ውስጥ ላይ በጣም ጭቅጭቅ አለ። So ምንድን ነው ችግሩ ስንል ከትዳር በፊት ያለ ስህተት ነው። ሁለተኛው ስለ ጋብቻ ምን አውቃለሁ የሚለውን መመለስ ያስፈልጋል። ጋብቻ ኑሮ ነው። በህይወት እስከ መጨረሻ ድረስ የምትኖርበት፣ አንዴ ከወሰንክ እስከ መጨረሻ የምትወስንበት ነው። በትምህርት ዓለም እንኳ አንድ ሰው የሚማረውን ክፍለ ትምህርት ወይም ደግሞ department ለ2 ወይም ለ3 ዓመት ነው የሚኖርበት። አንድ ሰው ለ2 ወይም ደግሞ ለ3 ዓመት ከዛም በላይ እስከ 5 ዓመት እስከ 7 ዓመት ምንበል ለሚኖርበት ትምህርት በደንብ ያስባል፣ በደንብ ያውቃል፣ በደንብ ያጤናል። የምማረው ትምህርት ጥቅም አለው ወይ? ዝም ብሎ አይደለም የሚመርጠው። ያን የሚማረውን ትምህርት ዝም ብሎ በዘፈቀደ አይደለም የሚመርጠው። የምማረው ትምህርት ከተማርኩት ከታች class ከተማርኩት ጋር ይዛመዳል ወይ? የምማረው ትምህርት ተመርቄ ከወጣሁ በኋላ ቅጥር ይኖረዋል ወይ? የምማረው ትምህርት ሀገሬን ይጠቅማል ወይ? የምማረው ትምህርት እኔን ይጠቅመኛል ወይ? የምማረው ትምህርት ምን አይነት ጥቅም አለው? At the future ማለት ተመርቄ እስከመውጣ ድረስ ያለው የትምህርት ሁኔታ እወጣዋለሁ ሲያልወጣው የሚለውን ጥያቄ መልሶ ነው ወደ ትምህርት የሚገቡ። እርግጥ አሉ አንዳንዶቹ የነሱ ተፎካካሪ የነበረው ጓደኛቸው ወደ አንድ ትምህርት ወይም ደግሞ ወደ አንድ department ስለገባ ብቻ የሚገቡም አሉ። አንዳንዶቹ የሚወዱት ጓደኛ ወደ አንድ ክፍለ ትምህርት ስለገባ ወይም አንድ department ስለገባ ብቻ የሚገቡ አሉ። አንዳንዶቹ በስሙ ዝና፣ በትምህርት የስም ዝና የሚገቡ አሉ። Like engineering፣ medicine ስለተባሉ ብቻ ወዘተረፈ። ነገር ግን ያ ስህተት በጣም አለበት። So ልክ ከላይ እንዳየናቸው ቅድመ ጋብቻ ዝግጅት ላይ እንዳየናቸው ስህተቶች ይሄም ደግሞ የትምህርቱ ስህተት አለበት ማለት ነው። ስለዚህ ለዛ 2 3 ዓመት 4 5 ዓመት ለሚቆይበት ትምህርት አንድ ሰው ማሰብ ካለበት ትዳር ደግሞ ከዚህ በጣም ይበልጣል። ስለዚህ ጋብቻ ምንድን ነው? ለጋብቻ ደግሞ ከዚህ በላይ መታሰብ አለበት። ስለዚህ ጋብቻ ምንድን ነው? በጋብቻ ውስጥ ምን ኃላፊነቶች አሉ? ባል ምንድን ነው? ሚስት መሆንስ ምን ማለት ነው? ወላጅ መሆን ምን ማለት ነው? ምን ችግሮች አሉበት? ምን ጥሩ ነገሮች አሉት? ችግሮችንስ በምን ላቃልላቸው? ጥሩዎችንስ በምን ላዳብራቸው? ብሎ ምን ያህል እንደሚያውቅ ራሱን መፈተን፣ እውቀቱን መገምገም በጣም ያስፈልጋል። ውድ የዚህ ቻናል ተከታታዮች፣ ራሱን ገምግሞ በጋብቻ ዙሪያ እውቀት የለኝም ብሎ ካመነ፣ ራሱን ገምግሞ በጋብቻ ዙሪያ እውቀቱ የለኝም ብሎ ካመነ የተሻለ እውቀት ሊሰጡት ወደሚችሉ አካላት ወይም ጓደኞች፣ አባቶች፣ መጽሐፍት ማምራት አለበት ማለት ነው። ይህን መርምሮ ደግሞ የተሻለ እውቀት መኖሩን ካወቀ አንዱ ዝግጅት አጠናቋል ማለት ነው። ውድ የዚህ ዩቲዩብ ቻናል ተከታታዮች፣ ትዳር ማለት ወይም ጋብቻ ማለት ቅድመ ጋብቻ ዝግጅቱ ካለቀ ወይም ደግሞ እስከዚህ ድረስ ከደረስን በጣም ደስተኛ ነን። ቅድመ ጋብቻ ዝግጅቱ ጥያቄዎችን ጠይቆ መልሱን መመለስ ከቻለ አንድ ሰው ወይም አንድ ሴት አንድ ዝግጅት አጠናቋል። አንድ ዝግጅት አጠናቀ ማለት የወደፊቶችን ደግሞ በዚሁ ሂደት እያጠናቀቀ ይሄዳል። ሁለተኛው ጋብቻ ማለት ህይወት ነው። እዛ ላይ ጋብቻ ኑሮ ነው ብለናል። እዚህ ላይ ደግሞ ጋብቻ ህይወት ነው። ይህን ህይወት የምመራው በሶስት ነገሮች ነው። አንደኛ የኢኮኖሚ ጥያቄ አለ። ሁለተኛው የመንፈሳዊ ህይወት ጥያቄ አለ። ሶስተኛው ደግሞ የማህበራዊ ህይወት ጥያቄ አለ። እነዚህን ሶስቱን ለመመለስ ሰውየው ተዘጋጅቷል ወይም ሴትየዋ ተዘጋጅታለች ወይ? ለምሳሌ የኢኮኖሚ ጥያቄውን ለመመለስ አቅም አለው ወይ? አቅም ሲባል በጣም ሀብታም ወይም ደግሞ ድሃ ማለት ሳይሆን አስተዳደራዊ ጉዳዩን ስንመለከት እንደዚሁ ባልሆኑ ቤተሰብ ማስተዳደር አለ። ስለዚህ እነዚህን ነገሮች የተዘጋጀንባቸው ምን ያህል ነው? ግብጽ የተዘጋጀንባቸው ምን ያህል ነው ብሎ ማሰብ አለበት። አዎ አንድ ምሳሌ ልንገራችሁ። ግብፃውያን ከስርዓተ ምንኩስና ያ ማለት ከስርዓተ ምንኩስናቸው በፊት አንድ የሚሉት ስርዓት አለ፣ ወይም ደግሞ የሚሉት አባባል አለ፣ የሚሉት ነገር አለ። ያም አንድ ሰው ከመመንኮሱ በፊት፣ አንድ ሰው ወደ ምንኩስና ህይወት ከመሄዱ በፊት እንደ መነኩሴ ሆኖ መኖር አለበት ይላሉ። ያ ማለት ሳይመነኩስ ወይም ደግሞ ሳትመነኩስ ሕጉ ውስጥ ሳትገባ ወይም ደግሞ ስርዓተ ምንኩስና ሕጉ ውስጥ ሳትገባ ወይም ሳይገባ ልክ እንደ መነኩሴ ወይም እንደ መነኮሰ ሰው ሆኖ ወይም ሆና ጾም፣ ጸሎት፣ ስግደት ልክ እንደ መነኩሴ መሆን አለበት ብለው ያስባሉ። ይህም እንደ መነኩሴ ሆኖ ሲጾም፣ እንደ መነኩሴ ሆኖ ሲጸልይ፣ እንደ መነኩሴ ሆኖ ሲሰግድ በቅድመ ምንኩስናው ጊዜ ሶስቶችን ወይም ደግሞ ከዛ በላይ ያሉትን የምንኩስና ሂደት ስለሚያውቅ ወደ ምንኩስና ሕይወት ከገባ በኋላ አይከብደውም፣ ይቀለዋል ብለው ያስባሉ። ፈተናዎች ቢገጥሙት እንኳ ከምንኩስና በፊት ስለሚያውቃቸው ከምንኩስና ሕይወት ገብቶ ፈተናዎች አይከብዱትም፣ ቢከብዱት እንኳ ይዋጣቸዋል ብለው ያስባሉ። ስለዚህ ጋብቻም ልክ እንደዚህ ይህን የኢኮኖሚ ጥያቄ አንድ ሰው ከኢኮኖሚ በፊት ወይም ደግሞ ከጋብቻ በፊት ያለውን የኢኮኖሚ ጥያቄ መመለስ ከቻለ ከጋብቻ በኋላ መመለስ በጣም ቀላል ነው የሚሆንለት። ስለዚህ ያ ሰው ሳያገባ በቅድሚያ ራሱን ማስተዳደር ይችላል ወይ? ያን መፈተን በጣም ያስፈልጋል። ኢኮኖሚው እንደዚሁ ነው። አራት አምስት ቤተሰብ ማስተዳደር የሚፈልግ ሰው ከጋብቻ በፊት ብቻውን እያለ የገንዘብ አያያዙ እንዴት ነው? ያ ወቅት ራሱን የመፈተኛ ጊዜ ነው። እነዚህም ቁጭ ብሎ ማየት መቻል አለበት። ከዚያ በላይ ደግሞ ሁላችንም እንደምናውቀው መንፈሳዊ የሆነ ዝግጅት አለ። ከንስሐ አባት ጋር መንፈሳዊ ትምህርት ከሚሰጡ ጋር መመካከር፣ መንፈሳዊ እውቀትን የሚሰጡ መጽሐፍትን ማንበብ፣ መጸለይ፣ እግዚአብሔር የሚሰጠውን ለመቀበል በቀና ልቦና መዘጋጀት ያስፈልጋል። እግዚአብሔር ለሰው መጥፎ ነገር አይሰጥም። ይህን እናውቃለን። እግዚአብሔር ለሰው መጥፎ ነገር አይሰጥም። ጥሩ ነገር ሲሰጠን እግዚአብሔር ፈትኖ ይሰጠናል። ያንኛ ፈተናው ሲመጣብን እንፈራና እንሮጣለን። ፈተናው ሲመጣብን ብቻ ደንግጠን እንወድቃለን። ያኔ ጥሩ ነገር ያልፈናል። ስለዚህ እግዚአብሔር ለሰው መጥፎ ነገር አይሰጥም። ነገር ግን ጥሩ ነገር ሲሰጥ ግን ይፈትናል። ስለዚህ ያን ፈተና አልፈን ጥሩ ነገሩን መቀበል ደግሞ የኛ ግዴታ ነው ማለት ነው። እህቶች፣ ወንድሞች አሁን በደንብ እንደተረዳችሁኝ ተስፋ አደርጋለሁ። ስለዚህ ከንስሐ አባት ጋር መንፈሳዊ ትምህርት ከሚሰጡ ጋር መመካከር፣ መንፈሳዊ እውቀትን ከሚሰጡ መጽሐፍት ማንበብ፣ መጸለይ፣ እግዚአብሔር የሚሰጠውን ለመቀበል በቀና ልቦና መዘጋጀት ያስፈልጋል። እግዚአብሔር ለሰው መጥፎ ነገርን አይሰጥም ብለናል። ለእኛ መጥፎ እንኳን ቢመስለን መጥፎ አይደለም። አንዳንድ ጊዜ ለሕፃን ልጅ መራራ መድኃኒት ትሰጠዋለህ። ለሕፃኑ መራራው መጥፎ ሊመስለው ይችላል። ነገር ግን የሰጠኸው መድኃኒት ነው፣ እንዲያድነው ነው። መራራው ከጉሮሮው ላይ ይመረዋል፣ መድኃኒቱ ገብቶ ያድነዋል። መድኃኒትነቱ ይሰራል ማለት ነው። ስለዚህ እግዚአብሔርም ሲሰጠን ፈትኖ የሚሰጠን ያልኳችሁ ለዚህ ነው። ሲሰጠን ይፈትነናል፣ የሚጎዳን ይመስለናል። ነገር ግን ከፈተነን የበለጠ ጥቅም ነው የሚሰጠን። ያ ሕፃን ልክ መድኃኒት ሰጠኸው ሲመረው ይተፋዋል። ነገር ግን መድኃኒቱ መጥፎ ሆኖ አይደለም፣ መጥፎ የመሰለው ለሕፃኑ ነው። እንደዚያ ካልሆነ በቀር መጥፎ ነገር አይሰጠንም። ሰው ግን መልካም ነገር የወሰደ መስሎ መጥፎ ነገር ሊወስድ ስለሚችል በራሱ ላይ ከመተማመን በእግዚአብሔር ላይ መተማመን የበለጠ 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 ጥቅም አለው ማለት ነው። ምኑ ጋር ሰው መልካም ነገር የወሰደ መስሎት መጥፎ ነገር ሊወስድ ስለሚችል በራሱ ላይ ከመተማመን ይልቅ በእግዚአብሔር ላይ መተማመን የበለጠ ጥቅም አለው። በዋናነት በቅድመ ጋብቻ እንደ ቅድመ ዝግጅት መታየት ያለባቸው እነዚህ ነገሮች ናቸው የሚለውን ነው። ወደፊት የምንማማርባቸው ብዙ ነገሮች አሉ። ሶስተኛው የኃላፊነት መንፈስ ማዳበር የሚለው በቀጣይ የዩቲዩብ ቪዲዮአችን እንለቃለን። ለዛሬው በዚህ ይብቃን። እንግዲህ ይህ ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment፣ ለዚህ ቪዲዮ አዲስ የሆናችሁ ቤተሰብ ለመሆን subscribe፣ እንዲሁም የደወል ምልክቱን በመጫን የምንለቃቸው አዳዲስ ቪዲዮዎች በቶሎ እንዲደርሱ ያደርጋል ወይም ደግሞ በመጫን በቶሎ ይደርሰዎታል። ለዛሬው በዚህ ይብቃን። ከልብ ከልብ ከልቤ ከምር በጣም ከልቤ እያመሰገንኩ ቪዲዮን ስላያችሁልኝ፣ ይህን ቪዲዮ ስለተከታተላችሁት በጣም ከልቤ እያመሰገንኩ በእግዚአብሔር ስም ደህና እደሩልኝ እላለሁ። አመሰግናለሁ። ይህ ሄሮል ሰለሞን ቲዩብ ነው። መልካም አዳር።